ሰኔ እስከ ጥቅምት ድረስ ከፍተኛ የሆነ አረንቋ ውስጥ ገብታችሁ ወደምትፈልጉት ገበያ፣ ወደምትፈልጉት ዘመዳችሁ ለመሄድ ምንጊዜም በውሃ ውስጥ ከማንም በላይ እናንተ ታውቁታላችሁ። ነገር ግን ይሄን አምራች አካባቢ፣ ይሄን ለምለም የሆነ አካባቢ ያለበትን መሰረታዊ የሆነ ችግር መንግስት ከህብረተሰቡ ጋር ሆኖ መፍታት አለበት የሚል አስተሳሰብ ተወስዶ በዚህ ቀበሌው ከቀበሌ በማገናኘት፣ ቀበሌዎችን ከዋና መንገድ በማገናኘት ከወረታ አስፋልት ተገንጥሎ እስከዚህ እስካሁን እስካለንበት ቀን ድረስ የተሰራውና እስካለንበት መንገድ ድረስ የእናንተን ችግር ሊፈታ የሚችል፣ ህጻናት በተለያየ መንገድ በደረቅ ቦታ ሄደው መማር እንዲችሉ፣ ወደ ገበያም ይሁን ወደ ተለያየ ቦታ ስትንቀሳቀሱ በአካባቢያችሁ ተሽከርካሪ ተገኝቶ መንገዱ ለምታመርቱት ምርት ወደ ገበያ ለማድረስና ገበያው ራሱ ወደ እናንተ መጥቶ የለፋችሁበትን ምርት ወደ ተሻለ እድገት ለማጓጓዝና ወደ ተሻለ እድገት ውስጥ ለማስገባት መንግስታችሁና ድርጅታችሁ እያደረገው ያለው ጥረት እናንተም የመንግስታችሁን የድርጅታችሁን ፕሮግራም ተቀብላችሁ በእናንተ በኩል በህዝብ የሚጠበቅበትን መሰረታዊ የሆኑ ስራዎችን በመስራት፣ በመቆፈር ከ30% በላይ መንገዱን እናንተ እንድትሰሩት የተሰጠ ተልዕኮ ተግባራዊ አድርጋችሁ መንግስት ደግሞ የእናንተን ችግር ለመፍታት ከፍተኛ የሆነ ርብርብ እያደረገ ያለ መሆኑ ጥርጥር የለውም። ስለዚህ ከዚህ በኋላ ከእናንተ የሚጠበቀው አንደኛ ቀሪውን ወደ ማዶ የምንሻገረውን በህዝብ ተሳትፎ የሚሰራውን በተገቢው መንገድ በተባላችሁ ቀን በተባላችሁ ሰዓት በመስራት፣ በሌላ መንገድ የተሰራውን መንገድ በመንከባከብ፣ ተጠግቶ ባለማረስ፣ ዙሪያውን አትክልት በመትከል፣ ይሄ መንገድ የሚፈርስ ከሆነ ሌላ የልማት ፍላጎታችሁን የምታጡ መሆኑን ታሳቢ አድርጋችሁ መንገዱን በከፍተኛ ደረጃ እንክብካቤ እንድታደርጉለትና በዚህ መንገድ ላይ ተሰማርተው የሚሰሩትን ሙያተኞች ሁላችሁም እንደ ልጆቻችሁ፣ እንደ ወንድሞቻችሁና እንደ እህቶቻችሁ አድርጋችሁ በመንከባከብና ያለውን ችግር ሁሉ ከጎናችሁ ተሰልፋችሁ የወረዳው መንግስት የሚሰጣችሁን ተልዕኮ በመጠበቅ ረገድ ከፍተኛ ወኔ ፈጥራችሁ ሌላ ልማትም የቀራችሁን ልማት በሂደት የሚሟላላችሁና እናንተ የልማት አርአያነታችሁን እያሳያችሁ ከሄዳችሁ መንግስት እናንተን እየፈለጋችሁ የሚመጣ መሆኑ ጥርጥር የለውም። ስለዚህ ይህን የተሰራ መንገድ ወደፊት የሚቀረው ነገር አለ። እሱን በእኛ በኩል እንዲሟላ እናደርጋለን። በእናንተ በኩል የቀረን ነገር ደግሞ እናንተ እንድታሟሉ እያልኩኝ አሁን በዚህ ፀሐይ ከዚህ ደስታችሁን ለመግለጽ፣ ለዘመናት በውሃ ውስጥ ስትሄዱ የነበራችሁበትን ችግር ለማንጸባረቅ፣ ህፃናት የነገ ሀገር ተረካቢዎች በተሻለ ምቹ ሁኔታ እንዲማሩና እንዲንቀሳቀሱ በመደረጉ ደስታችሁን ለመግለጽ እዚህ ተሰብስባችሁ በማግኘታችን የተሰማንን ልባዊ ደስታ በሁሉም ስም እየገለጽኩኝ ላደረጋችሁልና አቀባበል እያመሰገንኩኝ እንኳን ደስ አላችሁ። ልማቱ ይቀጥላል። እናንተም ተነሱ፣ እኛም ቆርጠን ተነስተናል። መንገዳችን እንንከባከብ፣ የተፈጥሮ ሀብታችን በተሻለ መልኩ መስራት አለብን። እስከ የካቲት 30 ድረስ በተገቢው መንገድ የተፈጥሮ ሀብታችን መስራት አለብን። ልጆቻችን በተገቢው መንገድ ማስተማር አለብን። ያቋረጡ ካሉ ወደ ትምህርት ቤት ተሎ መላክ አለብን። እናንተ ደግሞ የጎልማሶች ትምህርት መማር መቻል አለባችሁ። የተግባር ተኮር የጎልማሶች ትምህርት ዘመናዊ ግብዓት ለመጠቀም፣ ዘመናዊ ቴክኖሎጂን ተጠቅሞ ምርትና ምርታማነትን ለማሳደግ አስተሳስራችሁ የጤና ፓኬጃችሁን በቀጣይ ተግባራዊ በማድረግ ከፍተኛ ርብርብ እንድታደርጉ ጥሪዬን እያስተላለፍኩ ላደረጋችሁልን አቀባበል በእኔም በዞን አስተዳደሩ ስም በመጣው አመራር ሁሉ ከፍተኛ ምስጋና አቀርባለሁ። አመሰግናለሁ።
ከልብ እናመሰግናለን። በመቀጠል ካለነ ፕሮግራም አንጻር፣ ከሁኔታዎች ከፀሐዩ ከዚያም አንጻር ያለው ነገር ትንሽ ከበድ ስለሚል እጥር ባለ መንገድ የተሰማችሁን ሁኔታና በቀጣይ ምን ማድረግ እንዳለባችሁ ከህብረተሰቡም ከአመራሩም የሚሰጥ አስተያየት ካለ ሁለት ሰው እንቀበላለን።
በበላይ አካሎች የመንገድ ችግር ነበረበት። ይህን ጥያቄ ምን ጊዜም ስንጠይቀው የምንኖር ጥያቄ ነበረ። ተሞክሮ በጣም ደስ ያሰኝናል። ተሞክሮ አሁንም ደስታችን ለመግለጽ የመጣነ አገረ ሰላም ቀበሌ ነው አሁን ያለነው። አባጉንዳና ሰንደጋ ገና ወደዚያ ነው። ተሞክሮ በጣም ደስ ብሎነ ደስታችን አቅርበናል ማለት ነው። ነገር ግን ይህን ደስታችን እያቀረብነ ከዚህ በላይ ያለ ሀገር በጉማራ ታጥሮ ያለ ሀገር ነው። ለልማት ምቹ የሆነ ሀገር ነው። ምናልባት አንዳንዴ ይሄ መንገድ እዚህ ላይ ይቀርብን ይሆን የሚል ሀሳብ አለን። ይሄ መንገድ እዚህ ላይ የቀረ ግን ሁለት ወንዞች አሉ በዚህ በመካከል ላይ እነዚህ ያልተደለደሉ ምናልባት ለልማቱ መደናቀፍ አንድ መንስኤ ይሆናል የሚለው ነገር አለን እኛ። ነገር ግን አንዲት ይቺ ወንዝ ናት እዚህ አለች፣ በላይ አካል አይታችኋታል። ሌላ ወንዝ ገበያ ወደዚህ አለች። ሁለት ወንዞች አሉ። እነዚህ ወንዞች የተደለደሉ ግን ለሀገርም እድገት ለእኛም ለህብረተሰቡ መሻሻል ከፍተኛ የሆነ እንትን እናመጣለን የሚል እንትን አለ። የህብረተሰብ መንገድም የቀረ የቀረ አለ ይባላል። አይታችሁታል፣ እናንተን እያያችሁት ነው። ይሄ ተስተካክሎልን እንኳን ወደ አባጉንዳ ሰንደጋ ሄዶልን ለዚህ እንኳን ደስታችን ለመግለጥ መጥተናል። ደስ ይለናል በጣም፣ ምክንያቱም ማንዣቅ ነበር ይሄ አካባቢያችን። ግን ይህንን ነገር ማየታችን ዛሬ ራሱ ከፍተኛ ደስታ ነው። ለአምርደኛ ሁላ ደስታ ነው የተሰማው። 10 መኪና እንደዚህ ብሎ መምጣት ማለት ወይም 11 መኪና በጣም ከፍተኛ ደስታችን ነው። ለቀጣይም እንደዚህ ይሆናል ማለት ነው እና የበላይ አካሎች ከወረዳ እስከ ክልል ያላችሁ ሰዎች ወይም አካላቶች፣ የመንግስት አካላቶች ወደዚህ ያለውን ችግር እንዲፈታልን በህዝቡ ስም አቀርባለሁ ጥያቄን፣ ደስታዬንም እገልጣለሁ። ብላታ ደጉ ዘመን
ዋሉ በጣም ያስደስተናል። በተጨማሪ የምናገረው ያው መንገዱ መሰራቱ ደስ ብሎናል። አሁንም ደግሞ ይህችን ወንዝ ብትደለድሉልን የበለጠ ምርት ገበሬው ደግሞ ከአሁኑ በበለጠ ደግሞ እንዲያመርት እየተዘጋጀ ነው። አሁንም ተስፋ ላለመቁረጥ እዚህ ደስታ አሁንም እየተሳተፍን ነው። ግን ትንሽ ገበሬው የሚያንጎራጉረው መንገዱ ሊጨረስልን ነው ብሎ ብዙ ልማት አልምቷል እና ልማቱን አልምቶ በምን ወስዶ ይሽጠው? ጅማሮ ላይ ነው ያለ እና ይህን ጅማሮ ብታዘጋጁልና ቢጨረስልን የበለጠ ምርት ደግሞ ከዘንድሮ ወደ ከርሞ እናዘምር እያደረግን ነው። አመሰግናለሁ።
በቅድሚያ እንኳን ደስ ያላችሁ። በመቀጠል የመንገዱ መጠሪያ ስሙ ራሱ ከቋር ሚካኤል አባ ጉንዳ ነው የሚል። ስለዚህ አሁን እንዳላችሁ።